السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ከሁሉ ሰላም ነው አልሐምዱሊላ። እንዲሁም like፣ share፣ subscribe ለምታደርጉኝ በሙሉ ከልብ አመሰግናለሁኝ። ከልብ ከልብ አመሰግናለሁ። ሰላማችሁ በያላችሁበት ብዝት ይበል እና ዛሬ መጥቻለሁ። እንግዲህ እሱም የመጣሁት ምንድን ነው፣ በመጀመሪያ በኢትዮጵያ ውስጥ በዶክተሮች ምክንያት ብዙ ሰዎች እየሞቱ ነው፣ እያየን ነው። መኪናቸውን ሲነዱ ሄደው ከዛ ሬሳቸው እየወጣ ነው። በእግራቸው ገብተው ሬሳቸው እየተገፋ እየወጣ ነው። በጣም ያሳዝናል። በጣም አዝኛለሁኝ። ለቤተሰቦቻቸውን መጽናናትን እመኛለሁኝ። በጣም ከባድ ነው የሀገራችን ነገር፣ እውነት ለመናገር በጣም ይከብዳል። ከባድ ጊዜ ላይ ነው ያለነው። በቃ ሁሉም ሞተ ነው። በእግሩ ይሄዳል ሞተ ይባላል። የሞተበትም አይነገር፣ ምንም እንደሆነ አይነገር፣ በሽታውም አይነገር፣ ይታረዳል። ገዳዩ ይታወቅና ለሕዝብ አይወጣ። ምን እውነት ለመናገር እንደዚህ ነው ብሎ መናገር በጣም ይከብዳል። እና ዛሬ ይዤላችሁ አንዳንድ ቪዲዮዎችን መጥቻለሁኝ። በጣም ያናድዳል። እውነት ለመናገር የእኛ ሰው በጣም ተበላሽቷል። እውነቴን ነው የምላችሁ። በጣም በጣም ጸጋ ተልከሰከሰች ሳይሆን የኢትዮጵያ ሴቶች ተልከሰከሱ ነው ዘንድሮ ማለት ነው። እና ቪዲዮውን ጋብዛችኋለሁ። ወደ ቪዲዮ ተከታተሉ።
እዩ ሌላ ትኩሳት ደግሞ እዚህ ጋር ማለት ነው። እዩ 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 የእኛን ሰው እዩ እዩ ምን እንደሚሉ ማለት ነው። ኢየሱስ ግን ማስቲካ ይበላል፣ አንተ ኢየሱስ ተናገር እያላችሁ ማለት ነው። ግማሹ ቡችላ ይላል፣ ግማሹ የሆነ ነገር ይላል። እዚህ ጋር ያሉት ማለት ነው። በነገራችን ላይ ይኸው እዚህ ጋር ደግሞ የኔ ውድ ሳይክ ልቤ ይደነግጣል። እዩ እስቲ ይሄ አሁን ምን ይባላል? አረ ተዉ እናንተ አታሰድቡን፣ ተዉ ተዉ። እንደኔ ሸቃሊቶች አርፋችሁ ስራችሁን ስሩ። ደግሞ እኮ እዚህ ውስጥ ያሉት እንዳለ እንደኔ አረብ ቤት ተቀጥረው የሚሰሩ ሸቃሊቶች ናቸው። የሚገርማችሁ ነገር ማለት ነው። የሆነ አስቀያሚ አስቀያሚ comment የሚጽፉት comment ራሱ ሲያስጠላ። አረ ወደዛ በዛ ሲበዛ ማርም ይመራል። እውነት ለመናገር ሴት ነሽ፣ በቃ አርፈሽ ቁጭ በይ። ምን በየሄዳችሁበት የምትንዘላዘሉት አፋችሁ የምትከፍቱት ምንድን ነው? ለምንድን ነው ራሳችሁ የማታስከብሩት? ለምንድን ነው የምታዋርዱን? ለምንድን ነው ማንከባበረው? ለምንድን ነው? ይኸው እዚህ ጋር አሁን ያሉት ደግሞ እንዳለ ሙስሊሞችም ኦርቶዶክሶችም ነው ያሉት። የሚገርማችሁ ነገር ማለት ነው ሁለታቸውም ይኸው እዚህ ጋር የሚጽፉት ማለት ነው በሃይማኖት ዙሪያ አንተ ማስቲካ ትበላለህ ይሉታል። ታዲያ እንደዚህ እየተሰዳደብን እንደዚህ እየተሰዳደባችሁ ሃይማኖታችን እየተሰደበ የሙስሊሙም የኦርቶዶክሱም የሁሉም ሃይማኖት እየተሰደበ ለምን social media ላይ ወጥተሽ ኝኝኝኝኝኝኝ ያለሽ አዳሜ? ክብር ካላችሁ እዚህ ጋር ዘላችሁ ሄዳችሁ የእኛን ቋንቋ በማያቅ ሰውዬ ቤት ሄዳችሁ ስለ ሃይማኖት ሰውዬው አያነብም እኮ ፓኪስታናዊ ነው። በቃ ነጭ አያችሁ፣ ጸጉር ያለው አያችሁ፣ ቆንጆ አያችሁ፣ በቃ ልታብዱ። እሽ ሀዳ ሀረካት ወላ ወጀ ሂጅ ስታስጠሉ። እንደው አንዳንዶቹ እውነት ለመናገር ውርደታሞች ናችሁ። በጣም ሲበዛ ሲበዛ ማለት ነው ሲበዛ። ይኸው እዚህ ጋር አህዛቦች እያላችሁ መናፊቆች እያላችሁ ይኸው እዚህ ጋር ይኸው አንዱ የሙሐመድ ቡችሎች ይላል። ሚስት አለው ወደ ይሉታል። የመጨረሻ አፈር ብሎ ይላሉ። ይኸው እዚህ ጋር መስጊድ እየላኩበት ቤተ ክርስቲያን እየላኩበት አስቡት እንግዲህ እናንተ የተረገማችሁ ናችሁ። እውነት የእኛ ሰው በጣም ሲበዛ ሲበዛ የመጨረሻ ባለጌዎች ነን። የሚገርማችሁ ነገር ማለት ነው የመጨረሻ አሁን እሱ ሊያነብላችሁ ነው። እንደማን 497 ሰው እየተመለከተው አራረ ለዚህ ቆንጆ 495 ሰው ብቻ። ታዲያ ለምን ሄዳችሁ እግሩን አታጥቡለትም? ለምን ሄዳችሁ ግቢውን አታጸዱም? ለምን ሄዳችሁ ቤቱን አታጸዱለትም? በነፃ ማለት ነው መጃን።
ወደ 800 ይሆናል ገና እንዳለ ሀበሾች ናቸው። የሀገሩ ዜጋ ፓኪስታኖች ራሱ የሉም። ይህች እናንተ እውነት ለመናገር በጣም ነው የምታስጠሉት። ይህ ምንድን ነው አሁን? ይሄ አሁን ምን ይባላል? ምን ይባላል? እውነትም ጸጋ ተልከሰከሰች በላይ ሀበሻ ተልከሰከሰች ነው መሆን ያለበት። ሁሉም አይደለም ግን አንዳንዶቹ መላቅጣችሁን ያጣችሁ ማለት ነው። ሀይ የሚላችሁ የሌላችሁ እውነት ይሄ የመጨረሻ ዘመን ላይ ነው ያለ ነው። ምን ወሰዳችሁ እስቲ እዛ? እኔ እንኳን ነይ ጉድ ተብዬ ነው የሄድኩትኝ። ጉዳችሁ ይውጣና ማለት ነው። ለምንድን ነው ሴቶቹ አርፋ ማትገቡበት ጉድጓድ እኮ የለም። ማትገቡበት ጉድጓድ ካሬ ባይ ከሰም ከሰም ይልሻል በቋንቋው ማለት ነው። ወይ ቋንቋውን አትችሉ፣ በቃ ነጭ አያችሁ ጫማችሁን አውልቃችሁ መሮጥ። ይሄን እኮ አዳሜ ሸቃሊት ማለት ነው። የማዳምን ድስት አቃጥለሽ ይሆናል እኮ፣ ሩዙን አሳርረሽ ይሆናል፣ ድስቱን አቃጥለሽ ይሆናል። እዚህ ሄደሽ አፍሽን ከፍተሽ አፍሽ ላይ ዝንብ ወጥቶ እየገባ ይሄኔ ሻወር ሳትወስጂ ተኝተሽ ይሆናል። ምን ነው እሱ ቤት ሄዳችሁ ከምታዩ ለምን በራሳችሁ ስልክ የሆነ ነገር አትሰሩም? ለምን ሁላችሁም እዚህ ሄዳችሁ አፋችሁን ከምትከፍቱ፣ ቋንቋውን በማያውቀው ሰውዬ ቤት እየሄዳችሁ በሃይማኖት ዙሪያ ከምትባሉ ከምታባሉ፣ ለምን ሻወራችሁን ታጥባችሁ ለምን ራሳችሁን አትጠብቁም? ለምን አትበሉም አትጠጡም? የማይናገረውን እንደዛ ደግሞ ስራ ፈት ከሆናችሁ ለምን የአሰሪዎቻችሁን ቤት ግርግዳ አትፈቀፍቁም? እንደዛ ክፍት ሰዓት ካላችሁ፣ እንደዛ ሄዳችሁ የምትንዘላዘሉበት ጊዜ ካላችሁ ለምን ኩሽናዋን አታጸዱም? የአሰሪዎቻችሁን ቤት እቃ አውጥ፣ ስራ እኮ አይጠፋም። አረብ ቤት እኮ ስራ አይጠፋም። እቃውን አውጥታችሁ ኮመዲኖ ማጻጽዱ፣ ልብስ ደርድሩ፣ እጠቡ፣ ተኩሱ። ይሄን እኮ እዚህ መተሽ እሱን ስትመለከቺ ይሄኔ ውስጥሽ እየራበው በራብ ሆድሽን እያከክሽ ነው አዳሜ ማለት ነው። እናውቀዋለን ሁሉም ማለት ነው። አፈር ብሉና እዩ ምን ብለው እንደሚጽፉ ራሱ ለማንበብ ራሱ ይቀፋል። እውነት ለመናገር እዚህ ቲክቶክ ላይ social media ላይ ያደገ ዘመን ላይ ነን፣ የተራቀቀ ዘመን ላይ ነው በቴክኖሎጂ ብለናል እንጂ የመጨረሻ ይሄ በላይ የወረደበት ዘመን ላይ ነው ያለ ነው። የሚገርማችሁ ነገር ቲሽ እውነት ለመናገር ይህንን ሳነበው በጣም ነው እየተሰማኝ። እስከ ዛሬም ደግሞ የምናየው በሕክምና ስህተት ነው እየተባለ ገዳዩም ደግሞ ይገላል፣ ቁጭ ብሎ መንግስት ይቀልበዋል፣ ቁጭ ብሎ እስር ቤት ይኖራል፣ ህይወቱን ይኖራል። ምንም ያደርጉት ነገር የለም። ለዛም ነው እየተደጋገመ ያለው። እስቲ ይህን ነገር ደግሞ ላንብብላችሁ። እሳት ቲቪ ላይ ነው የተለቀቀው። ትዝብት ይላል። አርቲስት ጥላሁን ገሰሰ ኦክስጂን ስጡኝ እያለ ሞተ። ታምራት ደስታ በቶንሲል መርፌ ተወግቶ ሞተ ተባለ። የትግርኛ ዘፋኝ እንዲሁም መኪናውን እየነዳ ሄዶ ሞተ። እንዲሁም ሚኪያ በኃይሉ እንደዛ። አሁን ደግሞ ማዲንጎ አፈወርቅ ትናንትና night club ሲሰራ አምሽቶ ዛሬ ጠዋት መኪናውን እየነዳ በሄደበት ክሊኒክ አረፈ። አስክሬኑ ለምርመራ ምኒልክ ሆስፒታል ሄደ። መንስኤው ምንድን ነው? አርቲስቶች በጥቃቅን ህመም በራሳቸው መኪና እየነዱ ሐኪም ቤት ሲደርሱ ሞተ የምንባለው እውነት ለመናገር በጣም ከባድ ነው። ለምንደሆነ አላውቅም። ኢትዮጵያ ውስጥ ያው ይገድላሉ። በቃ በአጠቃላይ እንደ ስራ አድርገው የያዙት ይመስለኛል። ብር እየተከፈላቸው ይሁን ግደሉ ተብለው ይሁን፣ የሚገደለውም ደግሞ በቃ ምንም አይነት እርምጃ የተባለ ነገር ስለማይወሰድበት በቃ በየሄደበት በሬ ይመስል አይደለም ሰው እንስሳት ራሱ የቤት እንስሳዎች ራሱ ሲሞቱብን እንዴት እንደሚሰማን እንዴት እንደምናለቅስ ሁላችንም እናውቀዋለን። ግን ይሄ በቃ እኛ ሀገር እንደ ልምድ ሆኖ እየታየ ነው። የሰው ሞት፣ የሰው መታረድ፣ በቃ ሁሉም በሄደበት የሆነ ነገር ወይም ደግሞ ተጣሉ ወዲያው በቃ እርድ ነው፣ ሌላ ነገር የለም። የሚያርደውም ደግሞ ምንም አይነት ችግር ምናምን ስለማይደርስበት በቃ እንደ ስራ አድርገው ይዘውታል። ቢያርዱም ያው ማን ምን ይለኛል በማለት ነው። ብር ካለው ብር ከፍሎ ይወጣል። ብር ካለው ደግሞ
ግቦ ይሰጣል። ማንም አይዘውም፣ ማንም ምንም አይለውም። ለዛም ነው እንግዲህ በየጊዜው በየቦታው የሚታረደው። እንደውም እነዚህ ታዋቂ ስለሆኑ ነው እንጂ ስንቶቹ አሉ ምንም ሳይታወቅ ሳይሰማ። እነዚህ አሁን ታዋቂ ስለሆኑ መኪናውን እየነዳ ሄዶ ሞተ በሕክምና ስህተት ነው የሚባለው። ስንቶቹ ደግሞ የወባ መርፌ እየተባለ የሬሳ ማድረቂያ እየተሰጡ፣ የሬሳ ማድረቂያ እየወጓቸው ከገጠር ወደ ከተማ ሄደው ለሕክምና በሽተኛ ሆነው የሚቀሩት፣ መዳን የሚችሉትን በስህተት መርፌ እየወጉ። እኔ ዶክተሮቹም ከምን ጋር ተመሳጥረው እንደሚሰሩ በጣም ነው ግራ የሚያጋባው። እውነት ለመናገር በብቃት አልተማሩም ይሁን እውቅና የላቸው ይሁን በብዛት በብዛት በቃ ሰው የሚሞተው ኢትዮጵያ ላይ እርስ በራሱ ይተራረዳል። አንደኛ ነው። ሁለተኛ ደግሞ በዶክተሮች ስህተት ነው ነው የሚባለው ሁሉም ማለት ነው። እነዚህ ታዋቂ ስለሆኑ ነው እንጂ ሌሎቹ ደግሞ ስንቶቹ አሉና ነው ምንም አይነት ህመም የህመማቸው መጠን መዳን የሚችሉበት ላይ እያለ የሌላ መርፌ እየወጓቸው የሚሞቱት ብዙዎቹ አሉ። እንደዚህ ሚዲያ የማይጠቀሙ፣ ሚዲያ ላይ የማይወጡ፣ በየገጠሩ በየክፍለ ሀገሩ ሞልቷል ነፍን ያለው መዳን ሲችሉ የስህተት መርፌ እየወጓቸው። እኔ የኢትዮጵያ ዶክተሮች ምን እንደሚሰሩ ስራቸው ምን እንደሆነ በጣም ነው የሚከብደው። የማይችሉትን ሕክምና እንችላለን ብለው ገብተው ነው ወይስ ብር ተከፍሏቸው ነው እዛ ጋ በየሄዱበት ለቅመው ለቅመው የሚያርዱት? በሕክምና ስህተት የሚባለው እንግዲህ ሰው መኪናውን እየነዳ ሄዶ ሐኪም ቤት እንደገባ ሞቶ ይወጣል። ይሄ ምን ይባላል? ሬሳም ደግሞ ቢመረምሩም የምርመራ ውጤት ደግሞ ይፋ አያረጉም። አንድ ሰው አንድን ሰው ከገደለ ያ የገደለውን ሰው አያወጡም፣ ማረጃ አያወጡም። አከሌን የገደለው ለሕግ ይቅረብ፣ ለፍርድ ይቅረብ የሚባል ነገር የለም። ፍትህ የሚባል ነገር በጭራሽ የለም። ህጻናቶች ታረዱ፣ ሙሽሮች ታረዱ፣ ተገደሉ። በቃ እንደ እንስሳት በቃ በሰው ለአንድ ሳምንት ምናምን አየየው ይላል፣ ሰውም ያለቅሳል፣ ምንም ይላል። ከዛም በኋላ ደግሞ የለም በቃ በጭራሽ። ለምን አንዱ ሲያርድ እርምጃ ምንም አይነት እርምጃ ስለማይወሰድባቸው ሌላኛውም ይደግማል። በቃ በሆነ ነገር ወይም ሲጣሉ ወይም የሆነ ነገር ሲደርስባቸው አይ ከገደልኩት በቃ አርፋለሁ፣ ከገደልኩት በቃ እገላገለዋለሁ ይላሉ። በቃ በቀላሉ እንደዛ ያስቡና ያንን ሰው ይገላሉ። ከዛን አለቀ በቃ። ተመርምሮ እንኳን የምርመራ ውጤት እንኳን አያሳውቁም። በምን እንደሞተ ራሱ አያስታውቁም። መርምረው እንኳን አያስታውቁም። ምንድን ነው? በጣም ነው የሚከብደው እውነት ለመናገር። በሀገራችን ላይ እንግዲህ ሰላም አንደኛ ሰላም የለም፣ ሁለተኛ ደግሞ ፍትህ የሚባል ነገር የለም። ይታሰሩና ይወጣሉ። በቃ ብርም ካለው ብር ከፍሎ ይወጣል። በጣም ይከብዳል እውነት ለመናገር። ሰው ታሞ እንኳን በቃ ታምሜ እንኳን ሐኪም ቤት እንዴት ልሄድ እያለ ነው ሰው ሁሉ በአሁኑ ሰዓት በጣም እየፈሩ ነው። የገዳዮቹ እያለ የዶክተሮቹ ባሰ። ዶክተሮቹ ግን ምን እንደ ከምን ጋር ተመሳጥረው እንደሚሰሩ እኔ አሁን አሁን የፈራሁት እውነት ለመናገር ዶክተሮቹ የሚሰሩት ተከፍሏቸው ነው ወይስ እውቅና ሳይኖራቸው ነው እዛ ላይ ገብተው መርፌ ምናምን የሚወጉት? የሕክምና እውቅና ሳይኖራቸው ነው ምንድን ነው ነው የሚባለው? በጣም ነው ግራ የሚያጋባው እውነት ለመናገር። ግን የኢትዮጵያ እንደው ህዝቦቿ በጦርነትና በቃ እንደው ፈጣሪ በቀደረባቸው ቀን ሳይሆን በሰው እጅ ነው የሚሞቱት። የሚገርመው ነገር በቃ ሰው ይገለዋል። ሰው ነው በቃ ሰውን ሰው እየገደለው ነው በእኛ ሀገር እያለቀ ያለው። ሌላ ሀገር ብንሄድ እኮ የትም ሀገር ብንሆን አይደለም የሀገሩ ዜጋ እንደዚህ ተገዳድሎ ወይም ሞቶ በሕክምና ስህተት ሞቶ፣ ሌላ የውጭ ሀገር ዜጋ ራሱ ቢሞቱ ያንን በምን ምክንያት እንደሞተ ቢያንስ እኮ ሬሳ ራሱ ሲመረምሩ ውለው ነው የሚያድሩት። የሚገርመው ነገር ወዲያው ነው ውጤት የሚያወጡት፣ ወዲያው ወዲያው። ኢትዮጵያ ውስጥ ደግሞ ሰው ገደለው። አሁን እነዚህ አርቲስቶች ለሕክምና በገቡበት ሞተ ተባለ። ታምራት ደስታ እንደዚሁ በቅርቡ ለሕክምና በሄደበት ሞተ ተባለ። ሬሳው ምኒልክ ገብቷል ለምርመራ ተባለ።
ግን ውጤት ወፍ የለም፣ በምን እንደሞተ የለም። ዶክተሮቹ ብር ከፍለው ነው እዛ እርስ በራሳቸው ብር እየከፈሉ ነው አትንገር፣ ሚስጥር አታውጣ የሚሉት ከስራቸው እንዳይባረሩ ወይስ ምንድን ነው? እውነት ለመናገር በጣም ይከብዳል። ለሀገራችን ኢትዮጵያ እንግዲህ አላህ ይድረስላት፣ ሰላሙን ይመልስልን ነው የሚባለው። በጣም ከባድ ነው።
መንግስት አስቀምጦ እንዲቀልብልን ሳይሆን በፍጥነት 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 በቃ ዛሬ ነገ ሳይል።
ወላድ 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 ወላድ፣ ፍትህ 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 ለአዳነች አቤቤ፣ ለአብይ አህመድ፣ አርሱልን አርሱልን አርሱልን።
መንግስት እባካችሁ እባካችሁ ልለምናችሁ፣ እንደው በመድኃኒዓለም በአላህ ልበላችሁ፣ እንደው በምን ልለምናችሁ ይሻሻልልን እባካችሁ። እቤታችን ስገባ አንገታቸው ተቀልቶ የምናገኝ ከሆነ ባንወልድና መሀን ሆነን ብንኖር ነው የሚሻለን።
የገላ ሳሙና 30 ብር አስገባሽ አሉ። ገማናታ ገማናት ጠነባናታ። አይመማ ኢትዮጵያ፣ እንዴት አረፈርሽ ማማ ኢትዮጵያ? እኔ በጣም ደህና ነኝ። የገላ ሳሙና 30 ብር አስገባሽ አሉ። ገማናታ ገማናት ጠነባናታ።
ዘመኑ የሚገርም challenge ነው የጀመረ። ይባባሉ ይፈላለጡና ቲክቶካቸውን ያዘጋሉ። በራስ በራሳቸው ተደራጅተው። ኮይስ ለእኛ እብዶች ብቻ ልቀቁልን ቲክቶክ ወይም ሻደ ያረጋት ማፊ ኮይሶል። እኛ እኮ ሀበሻ የማያልፍልን ምቀኛ ስለ አይ ጉዴ! አሪፍ challenge ነው። እናንተ እኮ አታፍሩ። ይህንን ተናገረች ብላችሁ የኔንም ቲክቶክ ታስጠረቅሙታላችሁ። ሰብርን ያረብ ዘመኑ።
ፊትሽ ላይ ጨርቅ ጠቅጥቀሽ አፍሪካ ዳንስ ትደንሻለሽ። አንድ የመጀመሪያው ቅጣት። ሁለተኛው ቅጣት ደግሞ okay፣ ሁለት ቅጣት እኮ ነው ያለብሽ። አንደኛውን ጨርቅ ትጠቀጥቂና አፍሪካ ዳንስ።
ጨርቅ የለም እዚህ ቤት። ምን ጨርቅ የለም እዚህ ቤት።
እናቱ የምትለብሺው ልብስ ጨርቅ አይደለም እንዴ? የሚለበሰው ልብስ
Laundry ሄዷል።
Laundry ሄዷል። እሺ ፊትሽን ታጠቢ። በቃ ሜካፕ ና
አምጣ ገንዘቤን አምጣ። ይሄን ያህል የተቀበልኩት ገንዘቤ አላረግም። እምቢ።
ሜካፕ
ጨርቅ ነው ያልከው። ጨርቅ ጠቀጥቃታለሁ።
አዎ ጠቅጥቅ ጨርቅ ሆድሽ ላይ ጨርቅ ጠቅጥቀሽ አፍሪካ።